ስለ አንቺ ማንነት በደንብ ስለማቅ ማለት ነው። ለምን እሱ ላይ ሙጭጭ እንዳልሽ አላቅም። ምናልባት ተልኮም ሊሆን ይችላል፣ አያገባኝም። በእርግጥ ግን ተልኮም ሊሆን ይችላል። ያንን ነገር ግን ራሷን ብታወጣና ከዚህ ነገር ውስጥ የራሷን ሕይወት ብትኖር እኔ ደስ ይለኛል። እስቲ ልሞክርላት አሁንም ለሩታ እናንተው ፊት ቀጠሮን ላስይዛት ነው ምደውልላት። ምንድነው መች ልምጣ፣ እኔ ሽማግሌ ምናምን አልልም፣ ብቻ እንደዚሁ መች ልምጣ እላታለሁ። ሰላም ሰላም የኔ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እንዴት ናችሁ እናንተ ቤተሰቦች? እንግዲህ ዛሬ ተመልሼ መጥቻለሁ በደስታ በጥሩ ነገር ነው የመጣሁት። በጣም ደስ ብሎኛል ቤተሰቦች። በቃ የኔ ደስታ እንዴት ነው? በቃ በጣም ከመደሰቴ የተነሳ ያው የኔን ደስታ ላካፍላችሁ ብዬ ነው። በእኔ ጭንቀት ለተጨነቃችሁ፣ በእኔ ሀዘን ላዘናችሁ፣ በጣም ከጎን የሆናችሁ ላበረታታችሁኝ ሁላ በጣም አመሰግናለሁ። በጣም ማለት ነው። እና ቤተሰቦች እንደምታውቁት ያው ምንድነው የደስታሽ ምንጭ ካላችሁ ላላያችሁ ሰዎች፣ ያለፈው ቪዲዮ ላላያችሁ ሰዎች እንግዲህ ከባለቤቴ ታርቄያለሁ በጣም ደስ በሚል ሁኔታ እና ከባለቤቴ ጋር ታርቄያለሁ በትናንትና ቪዲዮ እና በጣም ደስ ብሎኛል። በቃ ቤቴ ውስጥ ሰላም ተመልሶ ገባ፣ ልጆቼም ደስታ ምናምን እና በጣም ደስ ይላል። የነሱን ደስታ ደግሞ ከማየት የበለጠ የሚያስደስት ነገር የለም። እና ቤተሰቦች እንግዲህ ያው በእኔ ቤት የገባ ደስታ ደግሞ በእኔ ቤት የገባ ደስታ በአብርሃምና በሩታ ትዳር ቤት ውስጥ ይግባ። በጣም ትልቅ በቃ ምኞቴና ትልቁ ጸሎቴ ደግሞ በእኔ ቤት የገባ ደስታ በእነ አብርሃምና በሩታ ቤት ውስጥ ይግባ። እንደነሱም እንደኛ ፍቅር በፍቅር ሆነው በሰላም ተስማምተው ታርቀው በቃ ደስ የሚል ህይወት እየኖሩ ለማየት ያብቃን እና ይሄንን ነው የምለው። እና ቤተሰቦች ዛሬ ተመልሼ የመጣሁበት ምክንያት አንድ ነገር ነው ተመልሼ የመጣሁት እና ምናልባት ብዙ ቤተሰቦች ልትቆጡ የምትችሉ ቤተሰቦች አላችሁ፣ የሆነ ሊደብራችሁ ምናምን የምትችሉ ቤተሰቦች አላችሁ። የኔ ተወዳጅ ቤተሰቦች ያው የሚደብራችሁም ደግሞ ለምን እንደሆነ አውቃለሁኝ። ለእኔ በማሰብና ለእኔ በመጨነቅ እንጂ የክፋት አይደለም። እና ቤተሰቦቼ ያው እንግዲህ ትንሽ ለሩታ መልእክት ይዤ ነው የመጣሁትኝ እና ያ ምንድን ነው እንግዲህ ያው comment ላይም በውስጥ መስመርም በጣም ብዙ ሰዎች እየደወሉልኝ ነበር፣ comment ም እያደረጉልኝ ነበረ እና ከዛ ውስጥ በጣም አንጀቴን ማለት ነው አንጀቴን እንትን ያለችውና በጣም ያሳዘነች ልጅ ነበረች። እና ምንድነው እሱ በቃ ልክ እናንተ እንደተስማማችሁና በእናንተ እንደታረቃችሁ በቃ እናንተን ያስታረቋችሁን ሽማግሌ ይዘሽ ሄደሽ ሩታና አብርሃምን እንዲታረቁ በቃ አርጉ ብላ በጣም ማለት ነው እውነት በጣም ነው የለመነችኝና ከዛም በላይ በቃ በልጆች ሁላ ተማጽና ነው እንትን ያለችኝና በቃ ለእሷ ስል ነው ይሄን ቪዲዮም የሰራሁት። ወደዚህም ነገር ተመልሼ እንድመጣ ያደረገችኝ እሷ ናት። እና በጣም በቃ ማለት ተመልሼ መምጣት ወደ እነሱ ርዕስ አትግቢ ምናምን ምናምን የሚሉ ቤተሰቦች አሉ። ተመልሼ መምጣትን አልፈልግም ነበር፣ ግን ያው የእሷ ነገር በጣም አንጀት ስለሚበላ ነው። እና ምንድነው ለማድረግ ያሰብኩትኝ አሁን እኔን ያስታረቁኝ ሽማግሌዎች አሉ፣ ትናንትና ቪዲዮ ላይ እንዳያችሁት። ተጨማሪ ደግሞ አንድ ሁለት ሰዎችን ይዤ ሄጄ እስቲ ለማስታረቅ እሞክራለሁ። ምክንያት እስካሁን ድረስ ከሩታ ጋር አልተገናኘንም፣ በስልክ እንጂ በአካል ተገናኝተን አናቅም። ያው በስልክ ግን እናወራለን። አሁን ግን እስቲ በአካል እንደምንም ሄጄ ለማስታረቅ ማለት ሽማግሌዎቹን ሄጄ እርግጠኛ አስታርቃለሁ ማለት አይደለም። ምክንያቱም ያው የምታዩት ነገር ነው የነሱን ጉዳይ። ግን እሺ ትበልም እምቢ ትበልም ሽማግሌዎቹን ይዤ ሄጄ እሞክራለሁ እና እስቲ ለማንኛውም እኔ ያንን ያሰብኩትኝ እሷ ጋርም ቅድም ደውዬ አውርቻታለሁ። ያው ፍቃደኛ አይደለችም እንደምታውቁት። አዎ ያው ጸብም ስለሆነ በአንዴም እሺ ትለኛለችን ብዬ ማሰብ አይቻልም። ቀጥታ ሄጄ በአካል አግኝቻት አሳምነን እንጂ እንትን እንዲሁ እርግጠኛ ቶሎም እሺ ልትለኝም ላትለኝም ትችላለች። ግን ቅድም አውርቻታለሁ። እስኪ እኔ ደግሞ ቪዲዮ እንደምቀርጽ ስላወቅኩኝ ትንሽ ቆይቼ ልደውልልሽ ምናምን ብዬ እንትን ብያት ነበረ። ቀጠሮ አስይዣት ነበር ማለት ነው። እስቲ አሁን የምታነሳልኝ ከሆነ፣ ማለት ካወራች ልደውልላትና እናንተው ፊት ቀጠሮ ላስይዛት ማለት ነው።
የደወሉት ቁጥር መስመር ለጊዜው የተያዘ ነው።
ቆይ መስመሩ ተይዟል። ትንሽ እንጠብቅና እና ቤተሰብ እንግዲህ ያው እኔ ቢታረቁ ደስ ይለኛል። ቢታረቁ በጣም ደስ ይለኛል። ሄርሜላ እንግዲህ ምንም ምለው ነገር የለም። ምን እንዳልናገርም በጣም ትኑ ስለሆንኩኝ በአንቺ ጉዳይ ምንም ልልም አልችልም፣ ማለትም አልፈልግም። በቃ እኔ እንጃ በጣም ከአቅም በላይ ሆነሻል። ለሁሉም ሰው ከአቅም በላይ ሆነሻል ሄርሜላ ማለት። እኔ እንግዲህ የአንድ አካባቢ ልጆች ነን፣ በደንብ እንተዋወቃለን። እንዲህ ነው እንዲህ ነው ብዬ ብናገርም ትንሽ ይከብዳል እንጂ እኔ ለምን አንቺ ራስሽን እንደማትችይ አላቅም። አንቺ ጥሩ ጥሩ እኔ ምንድን ነው ቆይ መልክ መልክ አለሽ፣ ቆንጅዬ ልጅ ነሽ። እንግዲህ ስንት ፈላጊዎች አሉሽ እናውቃለን። ለምን አብርሃም ላይ ሙጭጭ እንዳልሽ እኔ አላቅም። ለምን እሱ ላይ ሙጭጭ እንዳልሽ፣ ምክንያቱም በጣም ብዙ የተሻሉ ሰዎችን ማግኘት እንደምትችይ እኔ እርግጠኛ ስለሆንኩ፣ ስለ አንቺ ማንነት በደንብ ስለማቅ ማለት ነው። ለምን እሱ ላይ ሙጭጭ እንዳልሽ አላቅም። ምናልባት ተልኮም ሊሆን ይችላል፣ አያገባኝም። በእርግጥ ግን ተልኮም ሊሆን ይችላል። ያንን ነገር ግን ራሷን ብታወጣና ከዚህ ነገር ውስጥ የራሷን ሕይወት ብትኖር እኔ ደስ ይለኛል። እስቲ ልሞክርላት አሁንም ለሩታ እናንተው ፊት ቀጠሮን ላስይዛት ነው ምደውልላት። ምንድን ነው መች ልምጣ፣ እኔ ሽማግሌ ምናምን አልልም፣ ብቻ እንደዚሁ መች ልምጣ እላታለሁ። መቼም ይኸው እየጠራ ነው ቤተሰቦች እንግዲህ ታንሳና እናንተው ፊት ቀጠሮ አስይዣት ያው ሽማግሌዎቹን ይዤ ለመሄድ እሞክራለሁ። ጨማምሬ ማለት ነው። የትናንትናዎቹን ብቻ ሳይሆን ጨማምሬ ይዤ እሄዳለሁ።
የደወሉላቸው ደንበኛ ስልክ አይመልስም።
እንግዲህ አታነሳም። ቤተሰብ የሆነ ጉዳይ ላይ ሆና ሊሆን ይችላል ወይ ተኝታም ሊሆን ይችላል። ያው ብዙ ሰዓት በመተኛት ነው የምታሳልፈው። ድካም ላይ ስለሆነች አሁን ጊዜዋም እየደረሰ ነው እና ድካም ላይም ስለሆነች ብዙ ሰዓቷን ያው በመተኛት ነው የምታሳልፈው። እንግዲህ ስታየው እንደ መልሳ ትደውልልኛለች። እኔ እዛ ሰዓት እስቲ ቀጠሮ አስይዛትና ያው እንትን እንላለን። እንደዛ የሚሻል ይመስለኛል። እና ቤተሰቦች እንግዲህ ያው እንደነገርኳችሁ ያው በዚህ ጉዳይ ምናምን ብላችሁ እንዳትቆጡኝ ቤተሰቦች እባካችሁ። ያው እኔ በእነሱ እጅ እጄን ለመክተት ሳይሆን፣ በእነሱ ሕይወት ውስጥ ለመክተት ሳይሆን እጄን በቃ እንደነገርኳችሁ ያው የሰው እንትን ስላለበት ነው ግፊት ማለት በቃ አስታርቂያቸው ምናምን እናንተ ቤት የገባውን እንትን እንግዲህ ሰዎች ይዘሽ ሄደሽ አስታርቂያቸው ባክሽ ምናምን ብዬ ብዙ ሰውን ስለለመኑኝ ነው። ለዛም በሚል ለእርቅ እንጂ ይሄ ነው ይሄ ነው እንዲህ ነው በዚህ ወጥቷል በዚህ ገብቷል ልል ሌላ ነገር ለማውራት አይደለም። ያንንም ደግሞ ከባለቤቴ ጋር ተነጋግሬ ያው ለበቃ ሽማግሌዎችን ብቻ ይዤ ለማስታረቅ ያው ምክንያቱም ትንሽም ቢሆን ያው እንትን ይላል ያው ስጋነትም ምንም ስላለ ትንሽም ቢሆን ውስጥ እንትን ይላል አይደለም። የምታውቁት ሰው የራሳችሁ የሆነ ሰው ዘመድ ይቅርና ማንኛውም ሰው እኮ እንዲህ ሲጣሉ ምናምን ብታዩ መንገድ ላይ ዝም ማለት አያስችልም አይደል? በቃ ለዛ ነው እኔም አሁን አይቼ እንዳላየ ዝም ብዬ መቀመጥም ስላልቻልኩ ነው። እና ያሳዝናል ደግሞ እነዚህን የመሰለ ወጣት ልጆች እንግዲህ ተለያይተው በዚህ በእርግዝናዋም እንዲህም ልጅ ገና ይፈጠራል እና ቢያንስ በእኔና በባለቤቴ ተለያይተን እንግዲህ የነበራችሁ የተጨነቃችሁ አላችሁ። ቢያንስ ለልጆቹ ስትሉ ልጆቹ ያለ እናት ያለ አባት እንዲህ ተለያይቶ ማደግ ምናምን እንዳላችሁኝ ሁሉ በእነሱም እንደዛ ነው። አሁን ላይ እርጉዝ ትሁን እንጂ ልጁ መወለዱ አይቀርም። ልጁ ሲወለድ አባቴ ማለቱ አይቀርም። ስለዚህ ሁለቱም ተለያይተው ከሚኖሩ አንድ ቢሆኑ፣ ለልጁ ሲባል ራሱ አንድ ቢሆኑ በቃ። አብርሃምም ደግሞ ይሄን ነገር ብታቆም እኔ ደስ ይለኛል። እኔ ለምን ከእሷ መለየትን እንዳልቻልክ እኔ ግራ ገብቶኛል። ምክንያቱም በሩታ የሚያስጨክን አንጀት ኖሮክ አይደለም ወይ ጠልታት አይደለም፣ ግን ለምንድን ነው መጨከን ያልቻልከው? ከዛች ጋር መለያየትን፣ ከሄርሜላ ጋር መለያየትን መቁረጥ ያልቻልከው ለምንድን ነው? ለምን መተው አልፈለክም? እኔ እንጃ ያንን ነገር እኔ አስብበት። ምክንያቱም ይሄን ቪዲዮ ቀጥታ ታየዋለክ፣ አንተም ሩታም ታዩታላችሁ፣ ሁላችሁም ሄርሜላም ሁሉም ሰው ማየቱ አይቀርም። ስለዚህ ለምን በቃ እንትን አትሉም ነው? ለምን አታቆምም? አንተም ለምን አታቆምም? ሄርሜላም ለምን ከህይወታቸው አትወጪም? ያለብሽ ጫናም ካለ ግፊትም ካለ ያንን እንትን ሰብረሽ ለህግ ማሳወቅም ትችያለሽ። ያንን አድርገሽ ለምን ከመሀላቸው አትወጪም? ብዙ በቃ አንቺን ፈላጊዎች አሉ። ብዙ የተሻለ ቦታ መድረስ ትችያለሽ። ስለዚህ ከነሱ ህይወት ወጥተሽ የራስሽን ህይወት ኑሪ እና እንደዛ ነው የምለው። ሌላ ምንም የምለው ነገር የለም። እና ቤተሰቦች እንግዲህ ያው የኔ ደስታ እንዳለ ሆኖ በቃ እና አብርሃምን ቤት ይሄ ደስታ ይግባና የኔን ደስታ ደግሞ ያው ቀጣይ ከቤተሰቦች ጋር ሆኜ ከባሌ ጋር ሆኜ ምናምን በደንብ ለማክበር እሞክራለሁ። አብረን እናከብራለን። እኛን ደስታ ገና አላከበርንም። ያው ትንሽ እኔም እንትን ልበል ብዬ ነው፣ ትናንት ስለሆነ ወደ እርቁ የገባ ነው። ዛሬም በደንብ እንትን እንልና ነገ ከነገ ወዲያ ደግሞ አብረን ደስታችንን ለማክበር እንትን እላለሁ፣ አሳያችኋለሁ። አብረን እናከብራለን እና ደግሞ ልክ በዚች 2 ቀንም ማለት ነው እኔም ሳልደክም አብርሃምና ሩታን እንዲሁ ታርቃችሁ እስቲ ሰላም ሆናችሁ እኛ የምንደሰት ደስታችን የጋራ ይሁን የሁላችንም ይሁን። እስቲ የአብርሃም ግሬስ ቤተሰቦች ሁላችሁም በቃ እነሱም ታርቀው የኛም የሁሉም እንዳለ ሆኖ ሁላችንም ለመደሰት እስቲ ያብቃን። እግዚአብሔር ሰላም ያወርድ በሁላችንም ይግባና አዲሱ ዓመት የሁሉንም የሳቅ የደስታ የጥሩ ነገር ይሁንልን። ይሄንን ነው የምለው። መጨረሻ ቤተሰቦች እንግዲህ በቃ ያው ይሄን ቪዲዮ ከመቋጨቴ በፊት እኔ በእኔ ሀዘን ላዘናችሁ፣ በእኔ ጭንቀት ለተጨነቃችሁላ መጀመሪያ መግቢያው ላይም ተናግሬያለሁ። በጣም በጣም አመሰግናለሁ የኔ ውድ ቤተሰቦች፣ እኔን የምትወዱ የምታከብሩኝ ሁሉ እግዚአብሔር ያክብርልኝ እና የተጨነቃችሁ ሁሉ መድኃኒዓለም በእናንተ ውስጥም ገብቶ ጭንቀታችሁን ይፍታላችሁ በሁላችሁም ማለት ነው። ምክርም ለምትለግሱኝ አመሰግናለሁ፣ እቀበላለሁ። አሁንም ደግሞ ይህን ቪዲዮ በመስራቴ የእነሱን ስም በመጥራቴ ይቅርታ፣ በጣም ትልቅ ይቅርታ ላለው። ለምን የሚደብራችሁ ቤተሰቦች ስላላችሁ ያንንም ምላችሁ ያው የሚደብራችሁ ለእኔ ከማሰብና ከመጨነቅ እንደሆነ ስለሚገባኝ ማለት ነው። እና አሁንም የመጣሁበትን ምክንያት እንደነገርኳችሁ ነው። ያው እነሱን ለማስታረቅ ሽማግሌዎቹን ይዤ ለመሄድ እንጂ እነሱን ስም ለመስጠራት አይደለም። ይሄም የሚያስከፋችሁ ቤተሰቦች ካላችሁ እንግዲህ ቀድሜ ይቅርታ ላለሁ እና ቤተሰቦች ይሄንን ብቻ ነው የምለው። በቃ መጨረሻ ላይ ማስተላለፍ የምፈልገው ደግሞ ሽማግሌዎቹ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እንግዲህ እና ያው ቀጣይም ደግሞ እንደማያሳፍሩኝና በቃ የነሱንም አንድነት አንድ እንደሚያደርጉልኝ አብርሃምና ሩታን አንድ እንደሚያደርጉልኝ ጥርጥር የለኝም እና አመሰግናለሁ። ሁላችሁንም እወዳችኋለሁ። አመሰግናለሁ። Bye።